ሰላም ውድ የቀላል እንግሊዝኛ ቤተሰቦቼ፣ ዛሬ የምናየው ለስንብት የምንጠቀማቸው የእንግሊዝኛ አረፍተ ነገሮች ክፍል 3 ነው። በዛሬው ትምህርታችን ላይ ስንብት በስልክ እንዲሁም ደግሞ ስንብት በኢሜይል ወይም ደግሞ በደብዳቤ፣ በመጨረሻም ስንብት በጽሁፍ መልእክት ምን እንደሚመስል እናያለን ማለት ነው። ወደ ዛሬው ትምህርታችን እንሄዳለን። መልካም ቆይታ። በመጀመሪያ የምናየው ስንብት በስልክ ወይም ደግሞ saying goodbye on the phone ይላል። በስልክ ለመሰናበት የምንጠቀማቸው የእንግሊዝኛ አረፍተ ነገሮች እናያለን። እንጀምር። የመጀመሪያው "Nice chatting with you" ይላል። "Nice chatting with you" ይላል። ያው ስላወራን ደስ ብሎኛል ማለት ነው። Chatting ማለት ማውራት ማለት ነው፣ መነጋገር ማለት ነው። ስለዚህ ስላወራን ስለተነጋገርን ደስ ብሎኛል የምንለው ነው። እዚህ ጋር የምናየው ደግሞ "It was nice talking with you" ይላል። "It was nice talking with you" ይላል። ይሄኛውም ስላወራን ደስ ብሎኛል ማለት ነው። እነዚህ ሁለቱ በሮዝ ወይም በ pink ያሉት ለ formal ንግግር ላይ የምንጠቀማቸው ናቸው። ወይም ደግሞ ለምናከብራቸው ሰዎች ወይም በደንብ የማናውቃቸውን ሰዎች፣ ማንግባባቸውን ሰዎች በአክብሮት የምንናገራቸው ንግግሮች ናቸው። በቢጫ ያሉት ደግሞ informal ንግግሮች ናቸው። ወይም ከጓደኞቻችን ጋር፣ ከቅርብ ሰዎች ጋር የምንነጋገራቸው ናቸው ማለት ነው። ከዚህ በኋላም የምታዩት በቢጫ ያለው እንደዛ ሲሆን በሮዝ ያለው ደግሞ formal እያደረግን እናያለን ማለት ነው። ስለዚህ እነዚህን ንግግሮች ስላወራን ደስ ብሎኛል ለማለት እነዚህን ሁለቱን ንግግሮች በስልክ መጠቀም እንችላለን ማለት ነው። Talking ማለት ማውራት ነው። ስለዚህ ሁለቱም ስላወራን ደስ ብሎኛል ማለት ነው። እዚህ ጋር ስንመጣ "I will call you later" ይላል። "I will call you later" ይላል። ከዚህ በፊት እንዳየነው later ማለት በኋላ ማለት ነው። Call ደግሞ መደወል ማለት ነው። ስለዚህ በኋላ እደውልልሃለሁ ብለን ስልክ ምንዘጋው ማለት ነው። ስልክ መሰናበት እንችላለን። ይሄኛውን ለፎርማልም ለኢንፎርማልም መጠቀም እንችላለን። እነዚህን ግን በ pink ያረኳቸውን ለ formal ነው የምንጠቀማቸው። እዚህ ጋር ስንመጣ "I will call you back later" ይላል። እዚህ ጋር ሁለቱ የሚለያየው እንዳያችሁት ከሆነ back የምትለዋ መጨመሯ ነው ማለት ነው። ይሄ ምንድን ነው? ለምሳሌ ስልክ አንስተን ለማውራት ካልተመቸን መልሼ እደውላለሁ የምንልበት ነው። ስለዚህ በኋላ መልሼ እደውላለሁ። Back የሚለው መልሼ የሚለውን ነው የሚያሳየው ማለት ነው። ስለዚህ "I'll call you back later" ብለን መዝጋት እንችላለን። ሌላው ደግሞ "I gotta go, bye" ምንለው ነው። እዚህ ጋር "I gotta go" ብለን bye ብለን የምንዘጋው ነው። ይሄ ለ informal ነው። ይሄም ለ formal መጠቀም አንችልም። መሄድ አለብኝ፣ ቻው የሚል ትርጉም አለው ማለት ነው። የመጨረሻው ደግሞ "See you later" ወይም "See ya later" የምንለው ማለት ነው። ባለፈው አይተናል ይሄንን። ስለዚህ በኋላ የምናገኘው ሰው ሊሆን ይችላል። በኋላ እንገናኛለን ቻው የምንልበት መንገድ ነው ማለት ነው። እዚህ ጋር ስናያቸው ሁሉም ለ formal ለምንጠቀማቸው የመጀመሪያው "Enjoy the rest of your day" ይላል። "Enjoy the rest of your day" ይሄ ማለት አውርተን ከጨረስን በኋላ መልካም ቀን ይሁንልህ ማለት ነው። ወይም ከዚህ በኋላ ያለውን ቀን ወይም የቀረውን ጊዜ መልካም ሆኖ ይሁንልክ ማለት ነው። መልካም ይሁንልክ ማለት ነው። "Enjoy the rest of your day" ማለት በቀረው ቀን ፈታ በል ወይ ተዝናና ማለት ነው። ነገር ግን formal ስለሆነ መልካም ቀን እንደማለት ነው ማለት ነው። እዚህ ጋር ደግሞ "Thank you for your time" ይላል። መጀመሪያ thank you አመሰግናለሁ ነው ተባብለናል። For your time ያው ለነበረን ጊዜ አመሰግናለሁ አለው። ከዛ have a great day መልካም ቀን ይሁንልህ፣ bye ቻው። ስለዚህ ይሄን ለ formal እንጠቀማለን ማለት ነው። አመስግነን መልካም ቀን ብለን መዝጋት ማለት ነው።
እዚህ ጋር ስንመጣ አሁንም "Thanks for calling" ይላል። ስለደወልክ ወይም ስለደወልሽ አመሰግናለሁ። "Speak to you next time" ይላል። Next time ባለፈው ምን ብለናል? በሚቀጥለው ጊዜ ማለት ነው። Next በሚቀጥለው ነው። Time ጊዜ ነው። ስለዚህ "Speak to you next time" ማለት በሚቀጥለው ጊዜ እናወራለን ማለት ነው። Speak ማውራት ነው። በመጨረሻም "Have a good day" ይለዋል። መልካም ቀን ይሁንልህ። ስለዚህ ይሄም formal ንግግር ነው ማለት ነው። መጨረሻ ላይ ምን ይላል? "Have a lovely morning።" ይሄ የመጀመሪያው አረፍተ ነገር ነው። ጥሩ ጠዋት ላይ ከአውርተን ስንዘጋ ማለት ነው። ጥሩ ጠዋት ይሁንልህ ማለት ነው። ወይም ደግሞ "Have a lovely afternoon።" ይሄ ደግሞ ረፋድ ላይ ካወራን ነው። መጨረሻ ላይ ደግሞ "Have a lovely night" ያው መልካም ምሽት የምንልበት ነው ማለት ነው። ስለዚህ እዚህ ጋር ወይም ወይም የሚለውን ነው የሚያሳየው ይሄ ምልክት። ስለዚህ ጠዋት ከሆነ "Have a lovely morning"፣ ረፋድ ላይ ከሆነ "Have a lovely afternoon"፣ ማታ ከሆነ "Have a lovely night" ብለን መዝጋት እንችላለን ማለት ነው። እዚህ ጋር ስንመጣ "I look forward to talking again soon" ይላል። ይሄ ደግሞ በቅርቡ እንደምናወራ ተስፋ አድርጋለሁ ማለት ነው። በቅርቡ ድጋሚ እንደምናወራ ተስፋ አድርጋለሁ ማለት ነው። Formal ነው። በአክብሮት ነው እንደዚህ የምንለው። I look forward to talking again soon። Soon ማለት በቅርቡ ነው። Again ድጋሚ ነው። Talk ማውራት ነው ብያችኋለሁ። ስለዚህ በቅርቡ እንደምናወራ፣ ድጋሚ እንደምናወራ ተስፋ አድርጋለሁ የምንለው ነው። እዚህ ጋር ያሉት informal ናቸው። የመጀመሪያው "Catch up again soon" ይላል። ያው ድጋሚ እንደምናወራ ተስፋ አረጋለሁ ማለት ነው። ወይም ድጋሚ እናውራ ማለት ነው። ሌላ ጊዜ በቅርቡ እናውራ የምንለው ነው። ይሄኛው ደግሞ "Talk to you soon"፣ ይሄም በቅርቡ እናወራለን ነው። የመጨረሻው ደግሞ "Till next time"፣ ባለፈው ያየናቸው ናቸው እነዚህ ሶስቱ። Till next time ማለት እስከሚቀጥለው ጊዜ ቻው ማለት ነው። Next time እስከሚቀጥለው ጊዜ፣ የሚቀጥለው ጊዜ እስከሚያወሩ ማለት ነው። ስለዚህ በስልክ የምንጠቀማቸው አረፍተ ነገሮች እነዚህን ይመስላሉ። ሌሎች አረፍተ ነገሮችም እዚህ ጋር ያልተጠቀሱ ልንጠቀም እንችላለን። ነገር ግን አሁን ያየናቸው የተለመዱትን የምንጠቀማቸውን ነው ማለት ነው። አሁን ደግሞ ስንብት በኢሜይል ወይም በደብዳቤ እናያለን። ኢሜይል ማለት በኮምፒውተር የምንጽፈው ደብዳቤ ማለት ነው። ስለዚህ ለሁለቱም ይሆናል ማለት ነው። እዚህ ጋር ስናያቸው የመጀመሪያው regards ይላል። Regards ማለት ከሰላምታ ጋር ማለት ነው። ይሄን regards የሚለው የምንጠቀመው ለ formal ንግግር ሲሆን ነው። የምናከብራቸው ሰዎች ጋር የምንልከው ደብዳቤ ሲሆን ማለት ነው። እዚህ ጋር ሶስቱ ተመሳሳይ ነው፣ ከሰላምታ ጋር የሚል ትርጉም አላቸው። ነገር ግን እነዚህ ሶስቱ ለ informal የምንጠቀማቸው ናቸው ማለት ነው። ያው እነዚህ ሶስቱ ለፎርማልም ለኢንፎርማልም ማድረግ እንችላለን። ይሄኛውን ግን ለ formal ነው የምንጠቀመው። እነዚህ ሶስቱን ግን ለሁለቱም መጠቀም እንችላለን። የመጀመሪያው best regards ይላል። እዚህ ጋ ያለው ደግሞ kind regards፣ ይሄኛው ደግሞ warm regards ይላል። ሶስቱንም ከሰላምታ ጋር የሚል ትርጉም ነው ያላቸው። ለ informal መጠቀም እንችላለን ማለት ነው እነዚህ። ሌላኛው ደግሞ best wishes ይላል። Best wishes ይሄ መልካሙን እመኝልሃለሁ፣ መልካሙን እመኝልሻለሁ እንደማለት ነው። ስለዚህ ያው ለ informal እንጠቀመዋለን። ሌላው ደግሞ speak to you soon ይላል። Speak to you soon ይሄ ደግሞ በቅርቡ እናወራለን ማለት ነው። ስለዚህ በቅርቡ ለምናወራው ሰው ነው የምንልከው ማለት ነው እንደዚህ ብለን። ሌላው ደግሞ thank you ወይም ደግሞ thanks የምንለው ነው። በደብዳቤው የምናመሰግንበት ነው። ወይም ደግሞ የሆነ ነገር ጠይቀን እንዲያደርጉልን የምንጠይቅበት ደብዳቤ ከሆነ መጨረሻ ላይ አመሰግናለሁ እንላለን፣ እንደሚያደርጉልን ተስፋ አድርገን ማለት ነው። ስለዚህ thank you ወይም thanks ብለን መጨረሻ ላይም ማለት እንችላለን። እነዚህን ከጻፍን በኋላ ያው ስማችንን፣ ፊርማችንን ከታች ማድረግ ነው ማለት ነው። አድራሻችንን ከታች እናደርጋለን። ሌላ ደግሞ የምንጠቀማቸው ንግግሮች የመጀመሪያው yours truly ይላል። Yours truly ይሄ ምን ማለት ነው? ያንቺው ወይም ያንተው የምንለው ንግግር ነው። እዚህ ጋ yours truly የሚለው ምንጊዜም ያንተው፣ ምንጊዜም ያንቺው የምንለው ማለት ነው በአማርኛው። ስለዚህ ይሄ yours truly የምንለውን ለ informal እንጠቀመዋለን። እነዚህ አራቱን ለ formal እንጠቀማለን። እነዚህ አራቱም ያንተው ወይም ያንቺው የሚል ትርጉም ነው ያላቸው። የመጀመሪያው sincerely እንላለን። Sincerely። ሌላ ደግሞ sincerely yours ብለን መጨመር እንችላለን። Yours የሚለውን ወይም ደግሞ yours ን አስቀድመን yours sincerely ብለን መጻፍ እንችላለን። ሌላው ደግሞ yours faithfully ነው የምንለው። Yours faithfully። ስለዚህ እነዚህን መጠቀም እንችላለን ማለት ነው። ሌላው ደግሞ with love የምንለው ነው። ይሄ ለልብ ጓደኛችን ወይም ለትዳር አጋራችን፣ ለፍቅረኞቻችን የምንጽፈው ነው ማለት ነው። With love ይላል። ሌላ ደግሞ cheers የምንለው ነው። Cheers ይሄም በጣም ለምንግባባ ጓደኞቻችን የምንልከው ነው። የመጨረሻው ደግሞ XOXO ብለን የምንጽፈው ነው። ይሄ ደግሞ XOXO ማለት ትርጉሙ hugs and kisses ማለት ነው። Hug ማለት ማቀፍ ማለት ነው። Kiss ማለት ደግሞ መሳም ማለት ነው። ስለዚህ hugs and kisses የምንልክላቸው ማለት ነው። ስለዚህ ይሄ በጣም informal ነው ማለት ነው። ሌላው ደግሞ all the best ብለን መላክ እንችላለን። All the best ይሄም መልካሙን ሁሉ ተመኘሁልህ፣ ተመኘሁልሽ ማለት ነው። ሌላው ደግሞ with appreciation ብለን የምንልከው ነው። With appreciation ይሄ ደግሞ ምስጋና ነው። ይሄም ከምስጋና ጋር ብለን የምንጽፈው ነው ማለት ነው። ሌላው ተመሳሳይ ትርጉም ያለው ደግሞ with gratitude የሚለው ነው። With gratitude ይሄም ከምስጋና ጋር ማለት ነው። ስለዚህ ሁለቱ ተመሳሳይ ትርጉም ይይዛሉ ማለት ነው። ሌላ ደግሞ እነዚህን ሁለቱን የምንጠቀመው ደግሞ ከነሱ መልስ እንደምንጠብቅ የምንገልጽበት ነው። የመጀመሪያው ምን ይላል? Looking forward to your reply ይላል። Reply ማለት መልስ ማለት ነው። ስለዚህ መልስህን እጠብቃለሁ፣ መልስሽን እጠብቃለሁ ማለት ነው። እዚህ ጋር ስንመጣ looking forward to hearing from you ይላል። ያው መልሼ እንደምሰማ፣ ካንተ እንደምሰማ ተስፋ አድርጋለሁ ማለት ነው፣ ወይም እጠብቃለሁ ማለት ነው። ስለዚህ ተመሳሳይ ትርጉም ይኖረዋል። ስለዚህ ሁለቱን መጠቀም እንችላለን ማለት ነው። አሁን ደግሞ ስንብት በጽሁፍ መልእክት ወይም saying goodbye on text የሚለውን እናያለን። ብዙ አይነት መንገዶች አሉ በጽሁፍ መልእክት የምንጠቀማቸው። ከዚህ በፊትም የተማርናቸው አሉ። Bye፣ goodbye ብለን ብዙ አይነት መጠቀም እንችላለን እኛ በራሳችን ማለት ነው። በአካል የምንጠቀማቸውንም በጽሁፍ መጠቀም እንችላለን። ነገር ግን እዚህ ጋር ያሉት በጣም የተለመዱ በጽሁፍ የሚላኩ መልእክቶች ናቸው ማለት ነው። እነዚህ በዘመናችን የተለመዱ ናቸው። የመጀመሪያው be back later ይላል። Be back later እንደምታዩት እዚህ ጋር በአጭር በአጭር ጽፌላችኋለሁ። የተለመዱ ናቸው እነዚህ፣ በአጭር መጻፍ የተለመደ ስለሆነ ነው። የመጀመሪያው be back later ማለት እመለሳለሁ ማለት ነው። ቻው እመለሳለሁ እንደማለት ነው። በኋላ ማለት ነው later ማለት። ስለዚህ በኋላ እመለሳለሁ ብለን የምንወጣበት ነው። ስለዚህ be back later ብለን መጻፍ እንችላለን። ወይም የእነዚህን ቃላቶች የመጀመሪያ ፊደሎች እየወሰድን በአጭሩ መጻፍ እንችላለን። የመጀመሪያውን be፣ እዚህ ጋር B ን ወሰድን። ሁለተኛው አሁንም back የሚለውን የመጀመሪያውን B ን እንወስዳለን። የመጨረሻውን later የሚለውን L እንወስዳለን ማለት ነው። ስለዚህ በአጭሩ እንደዚህ መላክ ይቻላል ማለት ነው። ሌላው ደግሞ አሁን በጣም የተለመደው be right back የሚለው ነው። Be right back ይሄ ደግሞ አሁኑኑ እመለሳለሁ ማለት ነው። Right back ማለት አሁኑኑ እመለሳለሁ ነው። ይሄን በአጭሩ ስንጽፍ የመጀመሪያውን የ B ን እንወስዳለን። የሁለተኛውን ቃል ደግሞ R ን እንወስዳለን። የሶስተኛውን አሁንም የመጀመሪያውን ፊደል B ን እንወስዳለን። በአጭሩ BRB ብለን ስንልክ be right back እያልን ነው ማለት ነው። ሌላ ደግሞ በሶስተኛነት got to go የምንለው ነው። ስናወራው በአካል ከዚህ በፊት አይተነዋል። Gotta go ብለን አይተነው ነበረ። በጽሁፍ ግን gotta go ብለን መጻፍ እንችላለን። ወይም ደግሞ got to go የሚለውን አሳጥረን እንደዚህ የመጀመሪያ የመጀመሪያ ፊደሎችን እየወሰድን ከእያንዳንዱ ቃል መጻፍ እንችላለን። ለምሳሌ got ከሚለው G እንወስዳለን። To ከሚለው T ን እንወስዳለን። Go ከሚለው G ን እንወስዳለን። ስለዚህ በአጭሩ GTG ብለን ብንልክ got to go ወይም gotta go የሚለውን እያልን ነው ማለት ነው። ሌላው ደግሞ የተለመደው talk to you later ወይም talk to ya later የሚለው ነው። ይሄኛው got to go ማለት መሄድ አለብኝ እያልን ነው። ያው ለብዙ ሰዓት አይመለስም ማለት ነው። ይሄ ሰው got to go ማለት መሄድ አለብኝ ቻው ነው። Talk to ya later ደግሞ በኋላ እናወራለን ነው። ይሄን ከዚህ በፊት ብዙ ጊዜ አይተነዋል። ስለዚህ ይሄንንም የመጀመሪያ የመጀመሪያ ፊደሎችን እየወሰድን በአጭሩ መጻፍ እንችላለን። የመጀመሪያው talk የሚለው ላይ T ን እንወስዳለን። To የሚለው ላይ አሁንም T ን እንወስዳለን። You የሚለው ላይ Y ን፣ later የሚለው ላይ L ን እንወስዳለን ማለት ነው። ስለዚህ TTYL ብለን ከላክን talk to ya later እያልን ነው ማለት ነው። ወይም ከተላከልን talk to ya later እየተባልን ነው ማለት ነው። ሌላው ደግሞ አጭሩ chat soon የሚለው ነው። Chat ማውራት ነው ወይም መነጋገር ነው ብያችኋለሁ። ስለዚህ soon በቅርቡ ነው፣ ያው በቅርቡ እናወራለን ነው። Chat soon ብለን መላክ እንችላለን። ሌላ ደግሞ በአጭሩ እስካሁን እንዳየነው bye ብሎ መላክ ይቻላል ማለት ነው። ስለዚህ ከእነዚህም በተጨማሪ ሌሎችንም መጠቀም እንችላለን። እኛ የፈለግነውን እስካሁን ካየነው ለዛ መልእክት ይሆናል ያልነው መጠቀም እንችላለን። ነገር ግን እነዚህ በጣም የተለመዱ ንግግሮች ናቸው። ስለዚህ የዛሬው ትምህርታችን ይህን ይመስላል። በሚቀጥለው ትምህርታችን የምናየው ስለ ትውውቅ ነው። ከሰዎች ጋር እንዴት መተዋወቅ እንደምንችል፣ ራሳችንን እንዴት እንደምናስተዋውቅ በእንግሊዝኛ ያሉትን አረፍተ ነገሮች እናያለን። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።